አሁን አሁን እንግዲህ የመሀል ከተማ ያህል እየተወደዱ ከመጡ ሰፈሮች መሀል ለቡ ነው። እኔም እንግዲህ ዛሬ በለቡ መብራት አካባቢ አፓርትመንቱን እየገነባ ባለ በዲኤምሲ ሪል ስቴት head office ውስጥ ነው የተገኘሁት። ዲኤምሲ ሪል ስቴት እንግዲህ አዳዲስ site ኦችን ለደንበኞቹ አውጥቷል። እኔም አዳዲስ ያወጧቸውን site ኦች በምን ያህል ካሬ ላይ እንዳረፉ፣ ዋጋቸው ምን ያህል ነው የሚለውንና ለእናንተ ለደንበኞቹ ምን ያህል ብድር አመቻችቷል የሚለውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ።
እስካሁን ሽያጭ ላይ ነበረ። አሁን የመጨረሻው ብሎክ አውጥተናል። ያ ብሎክ ፊቱ ወደ ኮሪደር ልማቱ ወደ ዋናው አስፓልት የሚያይ ነው። ከዚህ በፊት ያጡ ሰዎች ዝቅተኛ floor አሁን ማግኘት available ነው፣ ማግኘት ይችላሉ። ዲኤምሲ ላይ ለመግዛት የትኛውም ማህበረሰብ መክፈል የሚችለውን affordable የሆነ price ነው ይዘን የመጣነው። ያው ከዚህ ይህን ብሎክ ከሸጥን በኋላ ቤቶች ላይኖሩ ይችላሉ። የመጨረሻው ብሎካችን ነው ሽጠን ጨርሰን ማለት ነው። የባንክ አማራጮች አሉ። 60% የባንክ option ይዘን የመጣነው። ያ ማለት አንድ ሰው በ40% ቤቱን መግዛት ይችላል ማለት ነው። በእናንተ ስም ለሚመጣ፣ በአዲስ ገበያ ለሚመጣ ሰው ደግሞ ይሄን አይቼ ነው ለሚል ሰው ወደ 20 ቤቶች ቅናሽ አድርገናል። ስለዚህ surprise ነው።
ሰላም፣ እንዴት ናችሁ? ሰላም፣ እንዴት ነሽ? አለን ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን።
እንግዲህ እኔም ዜናውን ሰምቼ አዲስ ነገር አለ ወደ ዲኤምሲ ስለተባልኩኝ ብቅ አልኩኝ። አካባቢውም ደግሞ በጣም እየተጧጧፈ ነው።
በጣም በጣም ቆንጆ ጊዜ ላይ ነው የመጣሽው። ቢሮ ገብተን እናውራ።
ቤት በኩል? እንግዲህ office ኣችሁ በጣም ሰፋ ያለ ነው። Customer ተቀብሎ ለማወያየት እንዲሁም ደግሞ መጥተው እዚህ መነጋገር ከፈለጉ በደንብ እንግዳ መቀበያ ሰፊ ቦታ ነው ያየሁት በመግቢያ።
እውነት ነው።
እንግዲህ እኔም ወደ እናንተ ብቅ ያልኩት ዲኤምሲ አዲስ ነገር አለ ተባልኩኝ። ራስሽን ከማስታወቅ ጀምሪልኝ። ከዛ አዲሱን ነገር እንዲሁም ደግሞ ለሽያጭ ክፍት ያደረጋችኋቸውን አፓርትመንቶች በተብራራ መልኩ ለተመልካቾቼ ታደርሽልኛለሽ።
መልካም፣ ቆንጆ ጊዜ ላይ ነው የመጣሽው። ብዙ አዲስ ነገሮችን ነው ያዘጋጀነው ለደንበኞቻችን። መጀመሪያ መስከረም እባላለሁ። መስከረም መኮንን የዲኤምሲ የሽያጭ አማካሪ ነኝ። ዲኤምሲ ያው ብዙ ሰው ያውቀዋል። ወደ 28 ዓመት እና ከዛ በላይ በግንባታ እንዲሁም ደግሞ በመንገድ ተቋራጭ ላይ ሲሰራ የቆየ ድርጅት ነው። በስሩ ወደ ስድስት sister company ዎች አሉ። እዛ ስር ነው ዲኤምሲ ሪል ስቴት ያለው።
እንግዲህ ሪል ስቴት ከተማችን ላይ እየተጧጧፈ ነው። በርካታ ሪል ስቴት ድርጅቶችም አሉ። ግን ዲኤምሲ ምን ለየት ያለ ነገር ነው ይዞልን የመጣው?
አዎ፣ በጣም ጥሩ ጥያቄ። ዲኤምሲ በጣም ብዙ ነገር ይዞ መጥቷል። ወደ አምስት point ኦችን ይዞ መጥቷል። ለምሳሌ እኛ የምንገነባው በ aluminium formwork ነው። Aluminium formwork መጠቀማችን ደግሞ ከጥንካሬ አንጻር ያው አሁን ሰሞኑ ያለው የኢትዮጵያ የመሬት መንቀጥቀጥ ምንም አያሰጋም። ሁለተኛ ነገር ደግሞ ከፍጥነት አንጻር አንድ slab በአንድ ሳምንት ነው እየሞላን የምንሄደው። ስለዚህ ቴክኖሎጂን ተጠቅመን በፍጥነትና በጥራት እየገነባን ነው። ሌሎቹ ደግሞ ነገሮች compound ነው እየገነባን ያለነው። Compound ስንገነባ facility ዎችን አሟልተን ነው። የመዋኛ ገንዳዎች፣ የልጆች መጫወቻዎች፣ ጂም ቤቶች፣ library እንዲሁም ደግሞ የሀዘን የደስታ መሰብሰቢያ አዳራሾችን ያጠቃለለ compound ነው እየገነባን ያለነው። በጣም ትልቅ ቦታ ነው፣ ሰፊ ነው። ለመኖሪያም ለልጆችም አመቺ የሆነ ነው። ሌላ ደግሞ ተጨማሪ ነገር ምንድን ነው? ዲኤምሲ ላይ ለመግዛት የትኛውም ማህበረሰብ መክፈል የሚችለውን affordable የሆነ price ነው ይዘን የመጣነው። ምክንያቱም ስቱዲዮች አሉ፣ ባለ አንዶች አሉ፣ ጥሩ ጥሩ አማራጮችን ይዘን የመጣነው። ከአከፋፈልም አንጻር ሰዎች ቀስ እያሉ ማለት በወር እየከፈሉ እኛ ጋር collect እያደረግን ቤቱን እንዲገዙ የምናደርግበት አማራጭ አዘጋጅተናል። ከዚህ ከዚህ አንጻር የተለየ ነገር ከሌላው ይዘን መጥተናል።
Location ኑ የት አካባቢ ነው? ለመኖርስ ምን ያህል ምቹ በሆነ ቦታ ላይ ነው እየተገነባ ያለው?
Location ኑ ያው ለቡን እንግዲህ ታውቂዋለሽ ብዬ አስባለሁ። ለቡ አሁን ሁለተኛዋ ቦሌ እየሆነች ነው። ለቡ መብራት ጋ ነው። ስትገቢ ኮሪደሩን ልማት ተመልክተሽዋል?
አዎ፣ እየተጧጧፈ ነው።
እና የሚገርመው የእኛ site ፊት ለፊት ኮሪደር ልማት ነው። ስለዚህ ንጹህ ነገር ነው የሚያዩት። ብዙ መልካም ነገሮችን እየተመለከቱ ነው ሰዎች ወደ ቤታቸው የሚገቡት። ልጆችን ለማሳደግ ቆንጆ እይታ ያለው ቦታ ነው። ለቡ መብራት ጋ ነው site ኣችን አሁን ላይ ያለው።
እንግዲህ አሁን ለሽያጭ ክፍት ያደረጋችሁት እንደነገርሽኝ compound ነው። ምን ምን amenity ን አካተዋል?
Compound ኡ ወደ 65 ሺህ ካሬ ነው የያዘው። ያ ማለት በጣም ሰፊ ነው። ወደ አራት እና አራት ሊፍት የተጠቀምንበት እና አምስት ሊፍት የተጠቀምንበት ህንፃዎች አሉ። የሰውና የእቃ ሊፍት ማለት ነው። በቂ የሆነ parking እና ምክንያቱም basement ኡን ስለሆነ ለ parking የምንጠቀመው በቂ የሆነ parking ኦች አዘጋጅተናል። Garbage shooter ኦች አሉ። ሁሉ ነገሮች የተሟላለት ነው።
ህንፃው ላይ የሚያሟሉትን amenity ዎች አየን። ከባለስንት መኝታ ጀምሮ እናንተ ጋር ለሽያጭ ክፍት እንደሆነ እና ዋጋቸው ያረፉበት ካሬ ምን ያህል ነው የሚለውን ደግሞ እስቲ በተወሰነ።
Okay፣ እሱን ያው sample እያየን እናወራለን።
Okay፣ sample house።
Detail ኡን sample house ኦች አዘጋጅተናል። ከዛ በፊት ግን አሁን አዲስ ነገር አለ ብዬሻለሁ። አዲስ ነገሩ ምንድን ነው መሰለሽ? አሁን ላይ የመጨረሻውን ብሎክ ለቀናል። እስካሁን ሽያጭ ላይ ነበረ። አሁን የመጨረሻው ብሎክ አውጥተናል። ያ ብሎክ ፊቱ ወደ ኮሪደር ልማቱ ወደ ዋናው አስፓልት የሚያይ ነው። የተፈጥሮ የፀሐይ ብርሃን ያገኛል። የተፈጥሮ አየርም በስነስርዓት የሚገባበት ነው። እንዲሁም ደግሞ ዝቅተኛ floor ማግኘት ይችላሉ። ከዚህ በፊት ያጡ ሰዎች ዝቅተኛ floor አሁን ማግኘት available ነው፣ ማግኘት ይችላሉ። ያው እሱንም ለማሳወቅ ስለፈለግን ነው። ከ71 ካሬ ጀምሮ እሱ ብሎክ ላይ እናገኛለን። ያው ከዚህ ይህን ብሎክ ከሸጥን በኋላ ቤቶች ላይኖሩ ይችላሉ። የመጨረሻው ብሎካችን ነው ሽጠን ጨርሰን ማለት ነው። በእናንተ ስም ለሚመጣ፣ በአዲስ ገበያ ለሚመጣ ሰው ደግሞ ይሄን አይቼ ነው ለሚል ሰው ወደ 20 ቤቶች ቅናሽ አድርገናል። ስለዚህ surprise ነው።
እንዳያመልጣችሁ ነው ይሄንን የምለው።
ይህም አዲስ ነገር ነው።
እድሉን ተጠቀሙ እንግዲህ። ስለዚህ sample house ኡን እያየን ያረፉበትን ካሬ እና ከባለስንት መኝታ ጀምሮ እንደሆነ ስለ ዋጋና ያከፋፈል ሂደቱን ደግሞ ታብራሪልኛለሽ በተወሰነ።
እሺ።
ወደዛ እንሂድ። ይሄ sample house ኣችሁ ነው?
አዎ፣ ስትገቢ እንዳየሽው ያው Turkish style ነው የተጠቀምነው እና service style እና እንደ ቪላ አይነት ቤት ነው። ስለዚህ ሰው እንደፈለገ በነፃነት ቤቱ ሳሎን ሳይገባ ወደ መኝታ ቤቶቹ፣ ወደ ሌሎቹ ክፍሎች መሄድ ይችላል። እሱን ታስቦበት ነው ዲዛይን ያደረግነው።
Okay፣ እንግዳ ቢኖር ሹልክ ብሎ መጀመሪያ privacy ው ተጠብቆ ወደ መኝታ ክፍሉ ገብቶ ማለት ነው።
እውነት ነው፣ እውነት ነው።
በጣም አሪፍ። ባለ ስንት መኝታ ነው ይሄ?
ይሄ አሁን የምታዩ ባለ ሁለት መኝታ ነው። ባለ ሁለት መኝታ ሆኖ ግን የሰራተኛ ክፍል ከነ ሻወር ሽንት ቤት ነው ያለው። እንደውም ከሌላው የሚለየን እሱ ይመስለኛል። ሰራተኛ room ሻወር ሽንት ቤት አላት፣ store አለን፣ እንዲሁም ደግሞ laundry room አለን። ተጨማሪ ክፍሎች ናቸው እነዚህ። እንደምታዩ ያው የጠዋት ፀሐይ እንደዚህ ነው ሁሉም ቤቶች የሚያገኙት።
በጣም ደስ የሚል ቤት ብርሃን ሲኖረው በጣም ነው ደስ የሚለው።
እውነት ነው። ሰፊ በረንዳ አለው። እንዲሁም ደግሞ kitchen ኣችንም balcony አለው። ጭስ ምናምን ማውጫ sucker ም ቢኖርም የተፈጥሮ ጭስ ማውጫዎች አሉት።
Master bedroom ኡ የራሱ bathroom አለው።
አዎ፣ master bedroom ኡ የራሱ የሆነ ሻወር ሽንት ቤት አለው። ሌሎቹም ክፍሎች እንደዛው።
Common bathroom ደግሞ ለብቻ
Common bathroom አለ፣ በውጭ በኩል ያለ አለ። ሌሎች መኝታ አሁን እኛ ጋር ስቱዲዮም አለ ብዬሻለሁ። ስቱዲዮ አለ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት አለን። ከዚህ ውስጥ የሚለየው ስቱዲዮ ብቻ ነው። ሌሎቹ ተመሳሳይ የሆነ ነገር አላቸው።
በጣም ጥሩ። እንግዲህ ከስቱዲዮ ጀምሪልኝ። ምን ያህል ካሬ ላይ ነው ያለፈው? እንደዚሁም ደግሞ ዋጋው ምን ያህል ነው? እንዲሁም ደግሞ እናንተ ጋር ጥሩ አማራጭ ብዬ የማስበው ብድር አለ፣ የባንክ ብድር፣ እና ብድር ውስጥ ምን ያህል ነው የሚመቻቸው የሚለውን እስቲ በተወሰነ።
Okay፣ መልካም። እኛ ጋር ከ56 ካሬ እስከ 180 ካሬ ድረስ አለ። የባንክ አማራጮች አሉ። 60% የባንክ option ይዘን የመጣ ነው። ያ ማለት አንድ ሰው በ40% ቤቱን መግዛት ይችላል ማለት ነው። ለኢንቨስትመንት ቢሆን የሚፈልገው 40% ከፍሎ ከዛ በኋላ እያከራየው ወይም ደግሞ መሸጥም ይችላል። ቀሪውን እየተኖረበት ወይ እየተከራየ መግዛት ይችላል።
ግንባታው ሲያልቅ ነው ብድሩ መክፈል የሚጀምረው ወይስ በግንባታ ላይ ያለ ጀምሮ ባንክ ላይ ያለውን ብድር እኩል በኩል እየከፈለ ነው የሚያስኬደው?
Okay፣ አይደለም። ምን መሰለሽ የሚሆነው፣ አሁን የኛ ቅድመ ክፍያዎች 10% ነው። 10% ክፍያ ከከፈለ በኋላ 30% ኡን ቤቱን እስኪረከብ ድረስ ከ1 ዓመት ተኩል እስከ 2 ዓመት ባለው ጊዜ ውስጥ ቀስ እያለ ይከፍላል። 40% ኡን ማለት ነው። ሌላውን ደግሞ 60% እየኖረበት ነው የሚከፍለው።
በጣም ጥሩ። እሱ የተሻለ አማራጭ ይመስለኛል። ስለዚህ ስቱዲዮ ስንት ካሬ ነው አልሽኝ?
ስቱዲዮ 56 ካሬ ነው። አሁን ለምሳሌ ዋጋዎቹን ስነግርሽ በካሬ ከ78 ሺህ ብር ጀምሮ ነው። ከነዛ ውስጥ አሁን ለምሳሌ ባለ አንድ መኝታ የምንለው 71 ካሬ አለ። 71 ካሬ ከ5 ሚሊዮን 800 ሺህ ብር ጀምሮ ጠቅላላ ዋጋ። የእሱን ደግሞ 10% 580 ሺህ ብር ከፍሎ አንድ ሰው ቤት መግዛት ይችላል ማለት ነው እኛ ጋር። ባለ ሁለት መኝታ ደግሞ 101 ካሬ ለምሳሌ፣ 99 ካሬ አለን። 101 ካሬ ለምሳሌ 7 ሚሊዮን 900 ሺህ ጠቅላላ ዋጋ ነው። የእሱን 790 ሺህ ብር ወይም 10% ከፍለው የቤት ባለቤት መሆን ይችላሉ። ባለ ሶስት መኝታ ደግሞ 145 ካሬ አለን። በጣም ሰፊ ነው 145 ካሬ። ከሱ በታችም በላይም አማራጭ አለን። እንደ ምሳሌ 145 ካሬ አለን። ያ 145 ካሬ ወደ 11 ሚሊዮን ብር ነው። የእሱን 1.1 ሚሊዮን ብር ከፍለው የቤት ባለቤት መሆን ይችላሉ።
በጣም ጥሩ። ባለ አራትም አማራጭ አለ ይመስለኛል።
ባለ አራትም አለን። እስከ 180 ካሬ ድረስ መኖሪያ ቤቶች አሉ።
እንግዲህ በእኛ ለሚመጡም ቅናሽ እንዳለ ነግረሽናል። እንዲሁም ደግሞ አከፋፈል ላይ የተለየ ቅናሽ የምታደርጉላቸው ከሆነ?
አዎ አለን። ቅድመ ክፍያው 10% ነው ብዬሻለሁ። ከዛ በላይ ለሚከፍሉ ደንበኞች ደግሞ ከ10 እስከ 30% የሚሆን ቅናሾች አሉ። ሲመጡ እኛ ሰዎቹ እንደሚፈልጉት፣ ለምሳሌ የኛ ኢንቨስትመንት ደስ የሚለው ለወጣቶች፣ ገና እየተነሱ ላሉ፣ እንዲሁም ደግሞ ሰፊ ቤተሰብ ላላቸውም ሰዎች የሚሆን አይነት ነው አማራጭ ይዘን የመጣ ነው።
Okay። እንግዲህ ቅድመ ክፍያ 10% ኡን ከፍለው ቤቱን የራሳቸው ካረጉ በኋላ ቀሪ የክፍያ ሂደቱ፣ የአከፋፈል ሂደቱ ምን ይመስላል የሚለውን እስቲ በተወሰነ ንገሪኝ።
መልካም፣ ጥሩ point ነው ያነሳሽው። ቅድመ ክፍያ 10% ከከፈሉ በኋላ ቀሪ ሰባት ዙሮች ይኖራሉ። የግንባታውን ሁኔታ እያዩ ነው የሚከፍሉት። ግንባታውን እያዩ ቀጣይ 15% እንዲህ እያሉ ነው ክፍያቸውን የሚፈጽሙት በስምንት ዙር። እንዲሁም ደግሞ ምን አይነት አማራጭ አለ መሰለሽ? ለምሳሌ ደሞዝተኞች ወይም ደግሞ ቢዝነስ ሰራተኞች ሆኑ በአንድ የገንዘባቸውን collect የማያደርጉ ወይም የማይከፍሉ ሰዎች እኛ ጋር collect እያደረግን ቀድመን እየሰበሰብን አንድ ላይ እንዲከፍሉ ማድረግ እንችላለን። ስለዚህ ይህም አማራጭ የትኛውም ሰው መግዛት እንዲችል
እንዳልሽኝ ነው ማለት ነው። ቅድም እንዳልሽኝ በየትኛውም ኢኮኖሚ ላይ ያለ ሰው afford የሚያደርገው ነው ያለው፣ የሚያከፋፈል ሂደት እንደዛ ነፃ ይመስለኛል። እና እንግዲህ ይሄኛውን ብቻ ባለ ሁለቱ መኝታ አየን እንጂ ባለ ሶስት መኝታም sample house ማየት ይችላሉ። Site ኡንም ደግሞ በተወሰነ ለተመልካቾች አሳይተናል። ከዛ በተጨማሪ ደግሞ እናንተ ጋር ደውለው ወይም ደግሞ በአካል መጥተው ማየት ይችላሉ። ግን ከሀገር ውጭ ላሉ ተመልካቾች በምን አማራጭ እናንተን communicate ማድረግ ይችላሉ፣ እንዴት መግዛት ይችላሉ የሚለውን እስኪ በተወሰነ።
ከሀገር ውጭ ሆነው ተወካይ የሌላቸው ሰዎች በ DHL መግዛት ይችላሉ። ስለዚህ ምንም ማንም ሰው አያሰጋውም ማለት ነው። የቤት ባለቤት መሆን ይችላል።
መልካም። እንግዲህ በእናንተ በኩል ደግሞ በአካል እዚህ እንዳለ ሰው በ video chat site ኡ ያለበትን ሁኔታ እንደዚሁም ደግሞ ሌሎች discussion ኦችን በዋትሳፕ፣ በቫይበር ስልካችሁን ከዚህ ቪዲዮ ስር እናስቀምጣለን። Communicate ማድረግ እናንተን ይችላሉ።
እንዴት አየሽው ታዲያ site ኣችንን?
በጣም ቆንጆ ነው። Sample house ኡም በጣም አሪፍ ነው። በዚህ መልኩ ለደንበኞች የሚረከቡ ከሆነም ደግሞ በቆንጆ ሁኔታ ነው የሚጠናቀቀው። አሁን እንግዲህ ፀሐዩ እንደምናያት በጣም ብርሃኑ፣ እኔ ደግሞ ከቤት ቆንጆ ነገር ብርሃን ነው። ምክንያቱም አፓርትመንት ቤቶች ላይ ብዙ ጊዜ የመታፈግ የመጨላለም ነገር ነው ያለውና በቂ ብርሃን ያላቸው ቤቶች ናቸው። እንግዲህ እንደኔ መጥተው አይተው sample house ኦቹንም እንደዚሁም ደግሞ site ኡን መግዛት ለሚፈልጉ ተመልካቾቼ ስልክ ቁጥራችሁን ከዚህ ቪዲዮ ስር አስቀምጣለሁ። የበለጠ መረጃ ለመጠየቅም ባሉበት ደውለው አንዳንድ ግልጽ ያልሆነላቸው ነገር ካለ ከእናንተ ጋር ለመወያየትም ወደ እናንተ እንዲደውሉ መልእክቴ ነው። ጊዜሽን ስለሰጠሽኝ ከልብ ነው የማመሰግነው። በመጨረሻ ማለት የምትፈልጊው ነገር ካለ?
ማለት የምፈልገው ነገር ያው የቀሩን ጥቂት ቤቶች ስለሆኑ ያው ገዢዎች መጥተው ቤቶቹን ቢያዩ፣ sample house ኦቹን ቢያዩ፣ site ኡን ቢያዩ ብዬ እጠራለሁ። እንዲሁም ደግሞ ከዚህ በፊት የገዙ ደንበኞቻችን ምን ያህል progress እንደደረሰ መጥተው ቢያዩን እጋብዛለሁ።
እኛም እንዲመጡ መልእክታችን ነው። ጊዜሽን ስለሰጠሽኝ ከልብ ነው የማመሰግነው። መልካም ቀን፣ መልካም ገበያ ይሆንላችሁ።